የመንግስት ኮሙኒኬሽን አገልግሎት በ2014 ዓመተ ምህረት የተከናወኑ ስራዎችንና የ2015 ዓመተ ምህረት እቅዶችን አስመልክቶ በሰጠው መግለጫ በ2014 ዓመተ ምህረት በተለይም በኢትዮጵያ ላይ ያነጣጠሩ የሽብር ተግባራትን በመመከት ረገድ ውጤታማ ስራዎች ተሰርተዋል ብለዋል። መግለጫውን የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ዴቢሳ የኢትዮጵያን ሰላም ከማይፈልጉ ኃይሎች ተልእኮዎችን በመቀበል የሽብር ተግባራትን ለመፈጸም የሚንቀሳቀሱ እንደ ህወሀት፣ ሸኔና አልሸባብ ያሉ የሽብር ኃይሎች ላይ እርምጃ ተወስዷል ብለዋል።
ምዕራቡ የሀገራችን ክፍል የጦርነት ቀጠና በማድረግ አገሪቷን ለመበተን እንዲሁም የህዳሴ ግድብ ፕሮጀክትን ስራ ለማስተጓጎል ተልዕኮ የተሰጠው የወያኔ ተጋላቢ የሆነው የሸኔ ቡድን እንቅስቃሴን ለመግታት ተችሏል። ከሁሉም በላይ የመላው ኢትዮጵያውያን አሻራ ያረፈበትን በሌላ በኩል ደግሞ የጠላቶቻችን ዓላማ የሆነው የህዳሴ ግድብ ስራ ተጠናክሮ የቀጠለበትና ሁለተኛው ተርባይን የኃይል ማመንጨት የተጀመረበት እንዲሁም ሶስተኛ ዙር የውሃ ሙሌት በተሳካ ሁኔታ የተጠናቀቀበት ዓመተ ምህረትም ነበር። አሰፍስፎ የመጣውን የአልሸባብ ቡድን እና ግብረ አበሮቹን የሚገባውን ቅጣት በመቅጣት ሀያላን ሀገራት እንኳን ሞክረው ያልቻሉትን ከፍተኛ አመራሮቹን በመደምሰስ ጭምር ተዋርዶና ሽንፈት ተከናንቦ ወደመጣበት እንዲመለስ የተደረገበት ዓመተ ምህረትም ነበር 2014።
2015 ዓመተ ምህረትን ስንቀበልም ከ2014 ዓመተ ምህረት የተገኙ የስኬት ተሞክሮዎችን በማስቀጠልና ልምድ በመውሰድ መሆኑን ሚኒስትር ዴኤታው ገልጸዋል። የዘንድሮው አምስቱ የጳጉሜን ቀናት ጳጉሜን በመደመር በሚል ሀሳብ ቀናቱ የየራሳቸው ስያሜዎች ኖሯቸው በተለያዩ መርሃ ግብሮች ተከብረው እንደሚውሉ ነው ሚኒስትር ዴኤታው የተናገሩት።
ጳጉሜ 1 የበጎ ፈቃድ ቀን ተብሎ ተሰይሟል። ጳጉሜ 2 የአምራችነት ቀን፣ ጳጉሜ 3 የሰላም ቀን፣ ጳጉሜ 4 የአገልጋይነት ቀን፣ ጳጉሜ 5 የአንድነት ቀን ተብሎ ተሰይመዋል። በእያንዳንዱ የጳጉሜ ቀናት ከዕለቱ ስያሜ ጋር የተገናኙ መርሃ ግብሮችና ተግባራት ይኖራሉ።
አሸባሪ ህወሀት የሰላም አማራጭን ባለመቀበል የከፈተውን ጦርነት እንዲቆም ለማድረግ መንግስት ለሰላም መስዋዕትነት ለመክፈልና ህዝቡ ላይ የከፋ ጉዳት እንዳይደርስ ለማድረግ የመከላከል ስራ እየሰራ መሆኑን ሚኒስትር ዴኤታው ከበደ ዴቢሳ ገልጸዋል።
ሰላም ያለ መስዋዕትነት የማይገኝ ጉዳይ ስለሆነ የዓለም ማህበረሰብም ቀደም ብሎ የኢትዮጵያ መንግስት በተደጋጋሚ ለሰላም ያለውን ቁርጠኝነት አሳይተዋል። የሰላም የተደራዳሪ ቡድን ኮሚቴ አቋቁሞ ሰነዶችን አዘጋጅቶ በአፍሪካ ህብረት የሚመራውን የሰላም ዝግጅቶችን ሲያደርግ ቆይቷል። አሻፈረኝ በማለት የወያኔ ቡድን ጥቃት ፈጽሞብናል። ጥቃት ቢፈጸምም ከመከላከል አልፎ ወደ ማጥቃት አልገባም። አሁንም የመንግስት ተቋም ከዚህ ያፈነገጠ አይደለም። የዓለም ማህበረሰብ በወያኔው ላይ ወደ ሰላማዊ መንገድ እንዲመለስ ጫና እንዲያደርግ፣ ነገር ግን ደግሞ ከዚህ የከፋ ጉዳት በህዝባችን ላይ እንዳይደርስ የጸጥታ አካላትም ህዝቡን በማስተባበር እየመከቱት ነው የሚገኙት።
ህወሀት ከኢትዮጵያ ታሪካዊ ጠላቶች ጋር በመተባበር የከፈተውን ጦርነት ለመግታት ኢትዮጵያውያን በአንድነት ሊቆሙና ዓለም አቀፉ ማህበረሰብም ጫና ሊያደርግ እንደሚገባ ተነስቷል።